በእርግዝና ወቅት የተለያዩ ጤናማ ምግቦችን መመገብ ለእናንተና ለልጃችሁ ጤና በጣም ጠቃሚ ነው። ነገር ግን መመገብ የሌለባችሁ አንዳንድ ምግቦች አሉ። ምክንያቱም ሊያሳምሟችሁና ልጃችሁን ሊጎዱ ስለሚችሉ ነው። በተጨማሪም ከጀርሞች ጋር ንክኪ ሊኖራቸው ስለሚችል ኢንፌክሽንን ሊያስከትሉና እናንተንም ጽንሱንም ሊጎዱ ይችላሉ። ለመመገብ ጤናማ የሆኑ ነገር ግን ከመጠን በላይ መመገብ የሌለባችሁም አንዳንድ ምግቦች አሉ። ታዲያም በእርግዝና ወቅት በተለይም በጥንቃቄ ማስወገድ ያለባችሁ ምግቦች የትኞቹ ናቸው? አንደኛ፣ ያልበሰለ ስጋና ጥሬ የአሳ ስጋ። የተለያዩ በሽታ አምጪ ፓራሳይቶች በደንብ ባልበሰለ ወይም ደግሞ በጥሬ ስጋ ላይ መኖር ስለሚችሉ እነዚህን ምግቦች አብስላችሁ መመገብ ይኖርባችኋል። ጥሬ ስጋ ቶክሶፕላስማ እና ሳልሞኔላ የተባሉ ፓራሳይቶች ሊገኝበት ይችላል። እነዚህ ፓራሳይቶች በጽንሱ ላይ ጉዳት ያስከትላሉ። አሳ በውስጡ ሜርኩሪ ይኖራል። ሜርኩሪ የጽንሱን የነርቭ እድገት የሚገታ መርዝ ነው። ምንም እንኳን አሳ በእርግዝና ወቅት መመገብ ያለባችሁ ምግብ ቢሆንም ከመጠን በላይ አይመከርም። በተለይ ደግሞ አንዳንድ የአሳ ዝርያዎች ከፍተኛ ሜርኩሪ ይኖራቸዋል። የተበከለ ውሃም ሜርኩሪ ይገኝበታል። ሁለተኛ፣ ያልበሰለ እንቁላል። ያልበሰለ እንቁላል መመገብ ሳልሞኔላ ለተባለ ባክቴሪያ የማጋለጥ እድል አለው። ስለዚህ እንቁላልን ሳታበስሉ በጥሬው መጠቀም የለባችሁም። ሶስተኛ፣ የአልኮል መጠጥ። በእርግዝና ወቅት አልኮል መጠጣት fetal alcohol syndrome ለተባለ ችግር እንዲሁም ደግሞ የጽንሱ እድገት ላይ ችግር ይፈጥራል። ስለዚህም ማንኛውንም አይነት የአልኮል መጠጥ ማለትም ባህላዊም ሆነ ዘመናዊ የአልኮል መጠጥ በእርግዝና ወቅት መጠቀም የተከለከለ ነው። አራተኛ፣ ሲጋራ ማጨስ። ሲጋራ ማጨስ የጽንሱን እድገትና ጤንነት ላይ ችግር ስለሚፈጥር ሲጋራ ከማጨስ እንዲሁም ደግሞ ከሚጨስበትም አካባቢ መራቅ ይኖርባችኋል። አምስተኛ፣ ቫይታሚን ኤ የበዛባቸው ምግቦች። እንደ ጉበት ያሉ ቫይታሚን ኤ የበዛባቸው ምግቦች በብዛት ከተመገባችሁ የጽንሱ አፈጣጠር ላይ እክል ስለሚፈጠር በእርግዝና ወቅት አዘውትራችሁ መመገብ የለባችሁም። በተለይም ደግሞ ጉበት። ስድስተኛ፣ ያልተፈላ ወተት። ወተት ለጽንሱ አካላዊ እድገት እንዲሁም ደግሞ የአጥንትና ጥርስ ጥንካሬ አስፈላጊ ነው። ስለዚህም ወተት ስትጠጡ አፍልታችሁ ወይም ደግሞ pasteurized መሆን አለበት። ሰባተኛ፣ ያልታጠበና ያልበሰሉ አትክልቶች እንዲሁም ደግሞ ፍራፍሬዎች። ያልበሰሉና በደንብ ያልታጠቡ አትክልቶችንም ሆነ ፍራፍሬዎችን መመገብ በእርግዝና ወቅት አይመከርም። ስለዚህም ጥሬ አትክልት መብላት ሲያስፈልጋችሁ በጥንቃቄ በጽዳት የተሰራ እናም ደግሞ ያልቆየ መሆን አለበት። ፍራፍሬም ከሆነ በደንብ አጥባችሁ ሊሆን ይገባል። ይህ ማለት አትክልትን አትመገቡ ማለት አይደለም። አትክልትም ሆነ ፍራፍሬ ምንጊዜም ቢሆን ጤናማ ምግቦች ናቸው። ቢሆንም ግን በእርግዝና ወቅት በተለይ በደንብ መታጠብና መብሰል ይኖርባቸዋል። ስምንተኛ፣ ካይፌን። ካይፌን በከፍተኛ መጠን መጠቀም የጽንስ መጨናገፍን ያስከትላል። ካይፌን በብዙ ነገሮች ውስጥ ይገኛል። ለምሳሌ ቡና፣ ሻይ፣ ቸኮሌት እንዲሁም ደግሞ አንዳንድ ለስላሳ መጠጦች እናም ኃይል ሰጪ መጠጦች ካፌን ይኖራቸዋል። ስለዚህም ካፌንን መገደብ ካልተቻለም ደግሞ መቀነስ ያስፈልጋል። ስለዚህም ክቡራን ቤተሰቦች እነዚህን ምግቦች በእርግዝናችሁ ወቅት ማስወገድ እንዲሁም ደግሞ ከመጠን በላይ መመገብ የለባችሁም ማለት ነው። ዶክተር አማኑኤል ነበርኩኝ። Share እንዲሁም ደግሞ like ማድረጋችሁን አትርሱ። መልካም ጤና።